ይቅርታ ትጠይቅ እያላችሁ በጣም በሚያሳፍር ሁኔታ የምትወያዩ ሰዎች አላችሁ። በህልማችሁም በእውናችሁም አሲያ ይቅርታ ትጠይቃለች ብላችሁ እንዳታስቡ። ምክንያቱም የተናገርኩት እምነቴን ስለሆነ ይቅርታ የሚያስጠይቅ ምንም ነገር ስለሌለ፣ ይቅርታ ጠየቅኩኝ ማለት በሃይማኖቴ ላይ አሻረኩኝ ማለት ነው። ከሃይማኖቴ ያስወጣኛል። ይህንን ልታረጋግጡ ፈልጋለሁ። ይህንን አውቃችሁ ለእናንተ ሃይማኖት ተከታዮች ይህንን ነግራችሁ ወደ ራስ መመለስ መልካም ስለሆነ፣ አማልክት ብላለች ብላችሁ ደግሞ በውይይት ላይ እያደረጋችሁ የምታነሷላችሁ የሚያሳዝነው ያ ቪዲዮን ያልኩት ስዕሎች ነው ያልኩት እንጂ እዛ ቪዲዮ ላይ አማልክት አላልኩም። እዛ ቪዲዮ ላይ ስዕሎች ነው ያልኩት። ገብታችሁ አዳምጡ።
እሺ፣ የመጀመሪያው መናገር የምፈልገው ነገር አንድ ሰው እናንተ የምታምኑበት እምነት በእኔ ዘንድ power የለውም ብሎ መናገር ይሄ ስድብ አድርጋችሁ እየወጣችሁ እየተሳደባችሁ ያላችሁ ያ ምን ያህል ውስጣችሁ በቆሻሻ እንደተሞላ ነው ያሳያችሁት። በመቀጠል እናንተ የምታምኑትን አማልክቶች ወይ ደግሞ እምነት power አለው ብሎ አንድ ሰው ካመነ ከሌላ ሃይማኖት ወይ ደግሞ ከሙስሊም ሙስሊም አይደለም ማለት ነው። ልክ እናንተ እኛ በምናምነው እንደማታምኑት ማለት ነው። ካመናችሁ እናንተ ሙስሊም ስለምትሆኑ ማለት ነው። ሁለተኛው ደግሞ በጣም የሚያሳዝነው ያ ወጥቶ መሳደቡ ራስ ላይ ነው ችግር የሚያመጣው። መቼም መንፈስ ቅዱስ የተጠጋው ሰው አይሳደብም አይደል? እርኩስ መንፈስ የተጠጋው ነው እንጂ የሚሳደበው ማለት ነው። ስድብ የራስን ቆሻሻነት ስለሚያሳይ። ሌላው ደግሞ በጣም ቁርአንም ነግሮናል መጥፎ ሰዎች እንዳሉ፣ ከሌላ ሃይማኖት መልካም ሰዎች እንዳሉ ማለት ነው። ደርሶኛል መልእክታችሁ፣ እጅግ በጣም ነው ማመሰግነው። ክበሩልኝ። መልካምነታችሁን ሳላደንቅ አላልፍም። ስለተረዳችሁኝ መሳደብ እንዳልሆነና የራሴን እምነቴን መግለጼ እንደሆነ አድርጋችሁ ይሳዳችሁ ክበሩልኝ። እጅግ በጣም አመሰግናለሁ። ሃይማኖት የግል ነው፣ አገር የጋራ ነው። እንቀጥላለን እኛም በዳዕዋችን፣ እናንተም በራሳችሁ ቀጥሉ። Peace። ይሄ መልእክቴ ለሙስሊም እህት ወንድሞቼ ነው እና ሌሎቻችሁ ብታልፉትም መልካም ነው። እህቶቼ ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። በዚህ በተወሰነ ቀን በጣም የሚገርም ነገሮች፣ የሚያስደስቱ ነገሮች አሳይታችሁናል። ሁላችንም አጥፊዎች ነን። ካላችሁበት ነገር ጣል አድርጋችሁ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ዲናችን ተነካ ብላችሁ በምትችሉት አሳይታችሁናል። ከጎናችን ቆማችሁ እውነት አላህዬ ስብሓነሁ ወተዓላ ያውቃል የተሰማኝን ስሜት። ለአላህ ብዬ ወዳችኋለሁ። ያደረጋችሁትን ደግሞ አላህዬ አልፍ ጀዛችሁን ሚዛን ሐሰናት ላይ ያስቀምጥላችሁ። እህቶቼ ወንድሞቼ፣ አደራ የምላችሁ ነገር ዲናችን እኔና እናንተን የሚያዘን ነገር አለ። በተቻለን መጠን ሰው ቤት እየሄድን መጥፎ ነገርን አንጻፍ። እህቶቼ ወንድሞቼ፣ ሁላችንም የራሳችን ጉድለት አለን። መልካም ስራችሁን፣ ዱዓችሁን፣ ጾማችሁን፣ ሶላታችሁን ከሚያበላሽ ነገር አላህዬ ይጠብቃችሁ። አሁንም ለአላህ ብዬ ውድድ ነው ማረጋችሁ። እውነት አሳይታችሁኛል። ማየት ለሚችል አሳይታችኋል። አላህዬ በራህመቱ በእዝነቱ ከንፍቅና ይጠብቀን። ሙናፊቅ ከሚባሉት ሰዎች ነጃ ከሚወጡት ባሮቹ ያርገን፣ እኔንም እናንተንም። እህቶቼ ከአዱኛም ኪሳራ ከአኺራም ኪሳራ አላህ ስብሓነሁ ወተዓላ ይጠብቃችሁ። እናንተ የሙስሊም ጀግኖች ብያችኋለሁ። አብሽሩ፣ ሁላችንም ደካሞች ነን። ግን ከዛ ከድክመታችን መመለሳችን ዲናችን በሚያዘን ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ለኛ ብዙ የሆኑ ናቸው። እሳቸው በሚያዙን የአቅማችንን የእሳቸውን ሱና እንያዝ። እህቶቼ ወንድሞቼ፣ እኔም እናንተም አላህ ስብሓነሁ ወተዓላ ፊት እንቀርባለን። እኔም እናንተም ኢንሻአላሁ ተዓላ ነቢያችንን ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም እናገኛቸዋለን ኢንሻአላሁ ተዓላ። የአቅማችንን እሳቸው ሱና ላይ እንቁም። ለአላህ ብዬ ውድድ አረጋችኋለሁኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። አሳይታችኋል። እኛ በአቅማችን እኛ መስክረንላችኋል። አላህዬ ይውደድላችሁ፣ ይውደድልን ለእስልምና መቆማችንን።
በነቢዩ ዓለይሂ ሰላቱ ወሰላም ላይ ምላሳቸውን ሲዘረጉ ስናይ ውስጣችን ይታመማል። አንድ ሰው ወላጅ አባቱ ወላጅ እናቱ ብትሰደብ መቋቋም አይችልም። ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውም ሰው ምነው እድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል። ዛሬ ርዕሳችንን ለው ዐረፉህ ብለነዋል። ለው ዐረፉህ ቢያውቋቸው ኖሮ ለአሐቡህ በወደዷቸው ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ቢያውቋቸው ኖሮ ባከበሯቸው ነበር። ቢያውቋቸው ኖሮ በተከተሏቸው ነበር። ቢያውቋቸው ኖሮ ከነቢዩ ዓለይሂ ሰላቱ ወሰላም በላይ ይቺ ምድር ማንንም ፍጡር እንዳላየች በገባቸው ነበር። ሂዳያ ከአላህ ነው፣ ላይከተሏቸው ይችላሉ፣ ግን ተገደው ያከብሯቸው ነበር። ለሳቸው ባህሪ ለሳቸው ማንነት እጅ በሰጡ ነበር። ግን በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፋቸውን የሚከፍቱ መሀይሞች ይህንን አያውቁም። እርግጥ ነው እኛም አላስተዋወቅናቸውም። እኛም በተከታይነታችን በስነ ምግባራችንም ይሁን በንግግራችን በህይወታችን አላሳየናቸውም። ያስደፈርነው ረሱልን ሰለላሁ ዐለይሂ ወሰለም እኛው ነን። ረሱልን ሊደፍር የሚችል ሰው የለም። አለዚ ዘካሁ ረቡል ዓለሚን አላሁ ስብሓነሁ ወተዓላ ጽዱቅ መሆናቸውን ከፍ ያለ ባህሪ ላይ መሆናቸውን የሰው ልጅ ሁሉ ንጉስ መሆናቸውን የመሰከረላቸው አላህ ነው። አላህ ከፍ ያደረገውን ማን ዝቅ ያደርገዋል? አላህ ያላቀውን ማን ያዋርደዋል? ወንድሞቼ የተዋረድነው እኛው ነን። ዛሬ በአላህ ፈቃድ ስለ ነቢዩ ዓለይሂ ሰላቱ ወሰላም ፍቅራችን።